ሐዋርያ ሥራ ምዕራፍ 12 ላይ ያለውን ቃል እናወጣለን። እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ሐዋርያ ሥራ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል። ሐዋርያ ምዕራፍ 3 ቁጥር 1 ጀምሮ ያለውን ቃል እናገራለሁ። እንደዚህ ይላል። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓትም ወደ መቅደስ ይወጡ ነበረ። ወደ መቅደስ ከሚገቡትም ምጽዋትን ይለምን ዘንድ ሰዎች ተሸክመው መልካም በሚሏትም በመቅደስ ደጅም በየቀኑ ያስቀምጡ የነበረ ከእናቱ ማኅፀንም ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱ ጴጥሮስና ዮሐንስም ወደ መቅደስም ሊገቡ እንዳያቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገርም ከእርሱ እንዲቀበልም ሲጠብቅ ወደ እርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዛን ጊዜ እግሩና ቁርጭምጭሚቱ ጸና፣ ወደ ላይም ዘሎ ቆመ፣ ይመላለስም ጀመረ። እየተመላለስም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔር እያመሰገነ ሲመላለስ አዩት። መልካም በሚሏትም በመቅደስ ደጅ ስለ ምጽዋትም ተቀምጦ የነበረው እርሱ እንደሆነ አወቁ። በእርሱ ከሆነው የተነሳ መደነቅና መገረም ሞላባቸው ይላል። ኢየሱስ ጌታ። ሲሞላባቸው በሉ እስኪ። የስሙ ስልጣን በሚል ርዕስ እናገራለሁ። ክብር ለእግዚአብሔር ይሁን። አሜን አሜን። እንግዲህ በዚህ በመጽሐፍ ቅዱስ በሐዋርያ ሥራ ከምዕራፍ 3 ጀምሮ ከቁጥር 1 ጀምሮ ስለዚህ ስለ አንካሳው፣ ስለ ጴጥሮስ፣ ስለ ዮሐንስና እግሩ ስለሰለለ ሽባ ስለሆነ ሰው በመልካም በምትባል ቤተ መቅደስ አጠገብ ቁጭ ብሎ ምጽዋት የሚለምን አንድ ሰውን እናያለን። እና የሚገርማችሁ ነገር የሐዋርያት መጽሐፍ በጣም ሐዋርያቶች የተገለጡበት መጽሐፍ እንደሆነ እናያለን። ሐዋርያው ጳውሎስ ይሄን መልእክት እንደጻፈ ይሄ መጽሐፍ ሐዋርያቶች በስራ የተገለጡበት፣ ኢየሱስ ክርስቶስ 3 ዓመት ተኩል በምድር ላይ ስለ እግዚአብሔር መንግሥት ሰብኳቸው አስተምሯቸው ከጨረሰ በኋላ፣ የእሱን የአገልግሎት ጊዜ ከጨረሰ በኋላ እንደገና እነዚህ ተተኪ ትውልድ እንዲተኩ፣ ወንጌል እንዲያገለግሉ፣ የምስራቹን ቃል እንዲናገሩ ካሰለጠናቸው ካስተማራቸው በኋላ አንድ ነገር ተናግሯቸዋል። በተለይ ምዕራፍ 1 ላይ፣ ሐዋርያ ምዕራፍ 1 ቁጥር 8 ላይ ሄዳችሁ ብታዩ እንደዚያ ነው። ኃይልን ሳትቀበሉ ከኢየሩሳሌም እንዳትወጡ። ኃይል በእናንተ ላይ በወረደ ከዛ በኋላ በኢየሩሳሌም፣ በሰማርያ፣ በይሁዳ ሁሉ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ እያለ ኢየሱስ በዚህ ክፍል ላይ ይናገራቸዋል። ስለዚህ መጽሐፍ ቅዱስ ይሄ የሐዋርያ ሥራ መጽሐፍ ሐዋርያቶች በእግዚአብሔር ስራ በእግዚአብሔር nation የተገለጡበት ስፍራ፣ ስራ የሰሩበት፣ የተበተነውን የሰበሰቡበት፣ ወንጌል የሰሩበት፣ ለበሽተኛ በሽተኞችን የፈወሱበት ቦታ ስፍራ ነው። ስለዚህ ኢየሱስ ክርስቶስ በምድር ላይ በሚመላለስበት ሰዓት እንግዲህ የስሙ ስልጣን ብዬ ስናገር የኢየሱስ ስም ስልጣን አለ። ኢየሱስ ጌታ። እስቲ በደንብ አሜን በሉ። እንደዚህ ይላል መጽሐፍ ቅዱስ ሲናገር፣ በተለይ ማቴዎስ ምዕራፍ 3 ቁጥር 16 ስለ ኢየሱስ ክርስቶስ አብ የተናገረው ነገር አለ። ምን አለ? መንፈስ ቅዱስ ስለ ሥላሴ አካል ሲናገር ወይም ስለ ሥላሴ ስለ መለኮት ሲናገር እንደዚህ ይላል። ኢየሱስ ክርስቶስ በዮሐንስ እጅ ወደ ዮርዳኖስ ሊጠመቅ በመጣበት ሰዓት ምንድን ነው የሆነው? ከተጠመቀ ከውሃው ከወጣ በኋላ መንፈስ ቅዱስ በርግብ አምሳል ኢየሱስ ላይ አረፈ ይላል። ከዛ በኋላ እንደዚህ የሚል ድምፅ ሰማይ ተከፍቶ እንደዚህ የሚል ድምፅ መጣ። የሚወደው ልጄ እርሱ ነው የሚል፣ የሚወደው ልጄ ምንድን ነው? እርሱ ነው የሚል ድምፅ ከሰማይ እንደመጣ ይናገራል። በሌላ ክፍል ደግሞ ምንድን ነው የሚለው? በተለይ በማቴዎስ ምዕራፍ 17 ቁጥር 5 ላይ እንደዚያ የሚወደው ልጄ እርሱ ነውና እርሱን በሉት ምን በሉት ስሙት ይላል። ኢየሱስ ጌታ። አረ አሜን ነው። የኢየሱስ ስልጣን ሃሌሉያ! የኢየሱስ ስም ስልጣን አለው፣ ኃይል አለው።
አፈጠንኩባችሁ መሰለኝ። የምወደው ልጄ እርሱ ነውና እርሱ ምን በሉ? አሜን አሜን። እርሱ ምን በሉት? ስሙት ይላል መጽሐፍ ቅዱስ። እርሱን እንድንሰማው የእግዚአብሔር ቃል ይናገራል። ወልድን እንድንሰማው፣ ኢየሱስ እንድንሰማው፣ ስጋ ለብሶ የሰው ልጅ መስሎ ኃጢአት ሳይሰራ በቅድስና የኖረ በእውነት የኖረውን ኢየሱስን እንድንሰማው የእግዚአብሔር ቃል ያዘናል። እስቲ በደንብ አሜን። እርሱ ምን በሉ? ስሙ ይላል። እግዚአብሔር እሱ እንድንሰማው ትእዛዝ ሰጥቶናል። እርሱ ምን በሉት? ስሙት። እግዚአብሔር ለእሱ የሰጠው authority እንድንሰማው ስልጣኑን ሁሉ ለልጁ ሰጠ፣ ለወልድ ሰጠ። ለዚህ ነው መጽሐፍ ቅዱስ ኢየሱስ ክርስቶስ ይህን የተሰጠውን ስልጣን እሱም ለደቀ መዛሙርቶቹ ሲሰጥና እና ለደቀ መዛሙርቶቹ ሰጣቸው። በተለይ እሱ በሕይወቱ ላይ በተሰጠው ስልጣን በሚያገለግልበት ወቅት ላይ በጣም ብዙ ዕውሮችን፣ አንካሳዎችን፣ ሽባዎችን፣ ለምጻሞችን ፈውሷል። የሞተን አስነስቷል። ለምሳሌ ማቴዎስ ምዕራፍ 9 ቁጥር 25 ላይ፣ ሉቃስ ምዕራፍ 7 11 ላይ እንደዚህ ብዙ ቦታ ላይ የፈውስ አገልግሎት የሞተን አስነስቷል። ሽባን ተርትሯል። 12 ዓመት ደም ሲፈሳት የነበረውን ምን እያለ? ተነሽ እያለ፣ ቃሬዛውን እየነሳ አንተ ጎበዝ እልሃለሁ ተነስ እያለ ኢየሱስ የፈውስ አገልግሎት እንዳገለገለ እናያለን። ለደቀ መዛሙርቶቹ ደግሞ ምን አለ ይላል? አንድ authority ሰጣቸው፣ ስልጣን ሰጣቸው። ምን የሚል ስልጣን? ሃሌሉያ! አሜን አሜን። ክብር ለእግዚአብሔር። እስቲ ኢየሱስ ያድናል በሉ።
ኢየሱስ ያድናል።
መጽሐፍ ቅዱስ ዮሐንስ ምዕራፍ 12 ቁጥር 1 ላይ በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ተሰጣቸው ይላል። ስልጣን በማ የምን ስልጣን? የልጅነት ስልጣን አይታል። እግዚአብሔር በስሙ ለሚያምኑት፣ የሚያምን አለ፣ የሚያምን አለ ማለት። ስለዚህ በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣን ምን አላቸው? ሰጣቸው ይላል። ይህን ስልጣን ደቀ መዛሙርቶቹ እንግዲህ 3 ዓመት ተኩል ከእሱ ጋር ሲማሩ የነበሩት፣ የእሱን የሰማይን ፍቃድ ሲያስተምራቸው እንደነበረ፣ መንግስቱን ሲገልጥላቸው የነበረው 12ቱ ደቀ መዛሙርቶች በጣም የሚገርማቸው ነገር ምንድን ነው? አንድ ነገር ተናገራቸው። በተለይ በእግዚአብሔር ቃል በማርቆስ ምዕራፍ 16 ቁጥር 16 ላይ የሚከተለኝ እነዚህ ምልክቶች ይሆናሉ፣ እነዚህ ምልክቶች በእነሱ ላይ ይገለጣሉ። እኔ የሚከተለኝ የሚያምንብኝ እነዚህ ምልክቶች በስሜ አጋንንትን ያወጣሉ። አይታል። ኢየሱስ ክርስቶስን ስትከተል የመጀመሪያው የስሙ ስልጣን በአንተ ላይ ሲሰራ አጋንንት አንተ ባለህበት መቆም አይችልም። ሟርተኛ አንተ ባለህበት መቀጠል አይችልም። ኢየሱስ ያድናል። ኢየሱስ ጌታ። እስቲ በደንብ አሜን። ስለዚህ ኢየሱስ ለደቀ መዛሙርቶቹ የሰጠው ስልጣን አለ ማለት ነው። ክብር ለእግዚአብሔር ይሁን። በስሙ ለሚያምኑት እግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። ማርቆስ 16 ላይ ይህ ቃል አለ። እነዚህ ምልክቶች ይከተላቸዋል። በማን ስም በሚያምኑ? በኢየሱስ ክርስቶስ ስም በሚያምኑት እነዚህ ምልክቶች እባቡን ትረግጣላችሁ። ኢየሱስ ጌታ። አሜን አሜን። የሚገድል እንኳን መርዝ ብጠጡ ምን አይላችሁ? አይጎዳችሁ። ሁለተኛው ደቀ መዛሙርቶቹ የተሰጣቸውን አደራ ምዕራፍ 1 ላይ መንፈስ ቅዱስን ሳትቀበሉ ከኢየሩሳሌም እንዳትወጡ ተባለ፣ ትእዛዝ ተሰጣቸው። ምዕራፍ 2 ላይ መንፈስ ቅዱስ ወረደባቸው። ምዕራፍ 3 ላይ ይህን ሰውዬ መልካም በምትባል በት ስፍራ ላይ ተቀምጦ ያለውን ሰውዬ በ9 ሰዓት፣ በምን ሰዓት? በ9 ሰዓት ሻላጋቶ አሜን። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ወደ መቅደስ ይወጡ ነበር። እንግዲህ ኢየሱስ የሰጣቸውን አደራ ለመፈጸም ወደዚህ ስፍራ ወደ ቤተ መቅደስ እየገቡ እያሉ ነው። ይሄ ሰውዬ ከእናቱ ማህፀን ጀምሮ ምንድነው? ሽባ ነው፣ አንካሳ ነው። ሁልጊዜ እያመጡ ያስቀምጧል፣ ይለምናል። ሁልጊዜ እያመጡ ያስቀምጣሉ፣ ይለምናሉ፣ ያገኛል። ስለዚህ በዚህ ክፍል ላይ ጴጥሮስና ዮሐንስ በ9 ሰዓት ወደ መቅደስ በሚገቡበት ሰዓት አዩት። ይሄን ሰውዬ አዩት፣ ትኩር ብሎ እሱም አያቸው። ካዩት በኋላ አንደኛ እንደተናገሩት እኛ የምንሰጥ ነገር የለንም፣ ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን አሉ። ምን ስል? የናዝሬቱ ኢየሱስን። አሜን ነው። ይኸውልህ የስሙ ስልጣን ደዌህን ይፈውሳል፣ ሽባነትን ይቀይረዋል። አሜን፣ አሜን፣ አሜን። ሃሌሉያ። ብርና ወርቅ የለንም እና ያለንን ግን እንሰጥሃለን። የናዝሬቱ ኢየሱስ አለን፣ በሕይወታችን ላይ አለ። ሃሌሉያ።
እሱ ይፈውሳል። አሜን። ሃሌሉያ።
እስኪ ኢየሱስ አለ በሉ። የናዝሬቱ ኢየሱስ አለ። አሜን ነው። ክብር ለእግዚአብሔር። የናዝሬቱ ኢየሱስ አለ። ብርና ወርቅ አይታ የሚያገኘው ብርና ወርቅ ታሪኩን ሊቀይር አልቻለም። ስፍራውን ሊቀይር፣ ጤንነቱን ሊቀይር የሚያገኘው በቀን እኮ ብዙ ሊያገኝ ይችላል፣ ግን ማንነቱን ሊቀይር የመጣው ኢየሱስ ግን ማንነቱን ይቀይራል። የመጣው ኢየሱስ ስሙን ይቀይረዋል። ኢየሱስ ያድናል። የመጣው ኢየሱስ፣ የናዝሬቱ ኢየሱስ ማንነቱን ይቀይራል። ስለዚህ ብርና ወርቅ የለንም አሉ እና ስል ትኩር ብለህ ይሄዳል እና ከዛ በኋላ እጁን ያዘው ይላል እና ቀና አደረገው።
አሜን።
ጴጥሮስ እጁን ያዘና ቀኝ እጁን ያዘ፣ ተነሳ። ስነሳ ሰውየው ቁርጭምጭሚቱ ምን አለ? ጸና ይላል። ዘሎ ቆመ ይላል። Check አድርግ አጁናማ ዛሬ በኢየሱስ ስም የስሙ ኃይል በአንተ ላይ ይገለጣል። የስሙ ስልጣን በአንተ ህይወት ላይ ይገለጣል። ኢየሱስ ያድናል። እስኪ የስሙ ስልጣን በሉ እስኪ ሽባነቴን ይፈውሰዋል።
አሜን።
ሽባነቴ
ይፈውሳል።
የስሙ ስልጣን ይሄ ነው።
አሜን።
ሽባነትን ይፈውሳል።
ሃሌሉያ።
ሽባን ይቀይራል። አሜን ነው። እኛ የለንም አለ፣ ያለንን ግን እንሰጣለን። በናዝሬቱ በኢየሱስ ስም ተነስና እስቲ ተመላለስ በለው። ዛሬ ነገርሽ ይመላለሳል። ዛሬ ያንተ ነገር ይመላለሳል። ሽባ የሆነው ነገር ይመላለሳል። ኢየሱስ ያድናል። ምን የሆነው? ሽባ የሆነው፣ ሽባ የሆነው ነገራችሁ ሽባ ነው። ሰውየው ይለምናል። ኢየሱስ ጌታ ነው። የስሙ ስልጣን ሽባነትን ያነሳል። የስሙ ስልጣን የሞተውን ያስነሳል። አሜን ነው። እስቲ አሜን በሉ። ሁለተኛው የሞተውን ምን ይላል? ያስነሳል። ኢየሱስ በሉቃስ ምዕራፍ 7 ቁጥር 11 ላይ ያለው ቃል ምንድን ነው ያለው? እያስለቀሱ መጡ። ሞቷል። እቺ ሴት መበለት ነች። አንድ ልጅ ነው ያላት። ልጇ ሞቷል። ባለቤቷ የለም፣ በሕይወት አልፏል። ተጨንቃለች፣ ተጠባለች። ሰው ተሰብስቧል። ብዙ ሰዎች መጥተዋል እና ሊቀበር ነው። ጉድጓድ ተቆፍሯል፣ ተቆፍሯል። ከናይን ከተማ ውጪ ላይ ጉድጓዱ ተቆፍሯል። ይጠበቃል። ሬሳ በሚመጣበት ሰዓት የሚቀበርበትን ሰዓት ይታወቃል። ስለዚህ እናትየው በጣም ታለቅሳለች፣ ታዝናለች፣ ትጮኻለች፣ ትፈራገጣለች። የሞተባት ልጅ ነው። የሞተባት አንድ ያላት ነው። የሞተባት አንድ ያላት አለኝ የምትለው ለሰዎች የምታሳየው ልጅ ነው የሞተባት። ግራ ተጋብታለች፣ ተስፋ ቆርጣለች። ተስፋ መቁረጧን ካለቃቀሷ ይታወቃል። የናዝሬቱ ኢየሱስ ግን ወደ ናይን በዛችው moment ገባ፣ በዛችው ሰዓት ገባ። ሃሌሉያ! እግዚአብሔር ዛሬ ወደ ነገርሽ ጣልቃ ይገባል። አሜን ነው።
አሜን።
ኢየሱስ ወደ ነገራችሁ ጣልቃ ይገባል። ሞቷል። መበለት ነች።
ኢየሱስ መጣ። አይቀበርም ነገር፣ አይቀበርም ነገርሽ፣ አይቀበርም ያንተ ነገር፣ ያንተ ራእይ አይቀበርም። ያንቺ በረከት አይቀበርም። ያንቺ ሰላም አይቀበርም። እስኪ የኔ ሰላም አይቀበርም በሉ እስኪ። አሜን፣ አሜን፣ አሜን። የእናንተ ሰላም አይቀበርም። ኢየሱስ ያድናል። መጣ ጌታ ዣላዶረ መጣ ጌታ። አሜን ነው። ሞትን ወደ ህይወት ሊቀይር፣ የሌለውን ሊያኖር ኢየሱስ ያድናል። እምባን ሊያብስ ኢየሱስ ወደ ነገሯ መጣ። ከዛ በኋላ እንደዚህ አለ። ተሸክመው መጡ። አራት ሰዎች ቃሬዛ ተሸክመው መጡ። ሬሳ ተሸክመው መጡ። አየ፣ ሳይ በጣም ታለቅሳለች። ከሰዎች መካከል ለቅሷ የተለየ ነው። እግዚአብሔር የልባችሁን ጩኸት ያውቃል። የልባችሁን ለቅሶ ያውቃል። ማንም church ስለተመላለሰ አይደለም። ማንም ስለጸለየ አይደለም። ማንም ስላገለገለ አይደለም። እግዚአብሔር የልባችሁን motive ያውቃል። የልባችሁን ጩኸት ያውቃል። አያት ይላል። ሃሌሉያ። ዛሬ በዚህ ሚዲያ ላይ እየተከታተላችሁ ያላችሁት ለእናንተ መልእክት አለኝ። በብዙ አይነት ለቅሶ ውስጥ ያላችሁ ሰዎች ሊረዷችሁ ባልቻል፣ ሰዎች ሊያውቁላችሁ ባልቻል፣ ነገር ግን ከእግዚአብሔር ጋር ሙግት ያዛችሁ፣ ከእግዚአብሔር ጋር ጌታ ሆይ ያላችሁ እያነባችሁ ያላችሁ፣ እንደ ሐና እያለቀሳችሁ ያላችሁ ለእናንተ ዛሬ መልእክት አለኝ። ኢየሱስ ወደ ነገራችሁ ይመጣል። ኢየሱስ ወደ ነገራችሁ ይመጣል። ሃሌሉያ። አሜን አትሉ? ድገሙና አሜን በሉ እስኪ። ይመጣል። ኢየሱስ ወደ ነገሯ መጣ። ወደ ሞተባት ነገር መጣ። ከዛ በኋላ አስቆመ፣ ቁሟል። ለቅሶዋን አይቶ ቁሟል እና ቁሟል። ኢየሱስ ጌታ። አሜን አሜን። እናትየዋን ከዛ አያት፣ አታልቅሽ አላት። ሐዘኗን አየ፣ ጩኸቷን አየ፣ ረሃቧን አየ፣ መገፋቷን አየ፣ ብቸኝነቷን አየ። አታልቅሽ አላት። አዘነላት። ከዛ አታልቅሽ አላት። ጠጋ አለና ቃሬዛውን ነካ። ዛሬ እግዚአብሔር ነገርሽን ይነካል። ዛሬ ቃሬዛህን ይነካል። ሃሌሉያ። ነካ። መጽሐፍ ቅዱስ ነካ፣ ቃሬዛውን ነካ። እየተጠበቀ ነው ቃሬዛው። ሬሳው እየተጠበቀ ነው። እዛ ተቆፍሯል፣ ጉድጓድ አልቋል። ሬሳ ጉድጓድ ካላለቀ አይወጣም። አልቋል። 6 ሰዓት ሆኗል። 7 ሰዓት ሆኗል። 8 ሰዓት ሆኗል። ለምንድን ነው የማትደርሱ ስል፣ አይ ማዕከል ላይ የሆነ ነገር ሆኗል። የሆነ ነገር ተፈጥሯል። አንድ መሲህ የሚባል የአይሁድ አለቃ የሆነው ኢየሱስ ናይን ከተማ ገብቶ ቃሬዛውን ነክቷል። ራሃቢያ ዛሬ ነገርሽ ይነካል። ዛሬ ነገራችሁ ይነካል። ኢየሱስ ያድናል። ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ እስኪ። ቃሬዛውን ነካ፣ ነካ፣ ቆሞ አለ። ነካው ቃሬዛው። እልሃለሁ አንተ ጎበዝ ተነስ። ሬሳ ጎበዝ ሆኖ አያውቅም። ኢየሱስ ጋር ግን ጎበዝ ነው። ዛሬ የሞተው ነገርሽ ይነሳል። ኢየሱስ ይኸውላችሁ፣ ሁለተኛው የስሙ ስልጣን የሞተውን ያስነሳል። ይነሳል። አሜን። እስኪ የኔ ነገር ይነሳል በሉ እስኪ። የሞተብኝ ነገር በሉ እስኪ። የወደቀብኝ ነገር ዛሬ ማታ እግዚአብሔር በሉ በክብር ያስነሳዋል። ሃሌሉያ። አንድ ሰው በደንብ አሜን ይበለኝ። ምን አለው? አስነሱ። እግዚአብሔር ባይዘ ጩኸት ያህል እኮ ጩኸትሽን ያህል፣ ረሃብሽን ያህል፣ ጥማትን ያህል። አሜን ነው። እግዚአብሔር ተነሳ ነው እየተጠበቀ ያለው ሬሳ፣ ሊቀበር እየተጠበቀ ያለው ሬሳ ምን አለ? ተነሳ። ኢየሱስ ጌታ። ዛሬ ነገራችሁ ይነሳል። ዛሬ የወደቀባችሁ ነገር ይነሳል። ዛሬ የሞተባችሁ ይነሳል። እስኪ ይነሳል በሉ። ኢየሱስ ጌታ። ሃሌሉያ። የሞተውን ኢየሱስ አስነሳ። ሶስተኛ ጴጥሮስ ያስነሳው ሺክሎቭራንዳሲካ ፓራዲያ። አሜን ነው። ሐዋርያ ሥራ ምዕራፍ 9 ቁጥር 36 ላይ በኢዮጴ ጣቢታ የምትባል ሴት እንደሞተች፣ መልካም የምታደርግ፣ ምጽዋት የምታቀርብ፣ የምትጸልይ፣ የምትተጋ የወንጌል ሰው አርበኛ ሞታ ጴጥሮስ ሄደ።
ከዛ በኋላ ሁሉንም ከቤት ካስወጣ በኋላ ጸለየ። የሞተችው ጠቢታ ጠቢታ ሆይ ምን በይ ተነሽ አላት። ኢየሱስ ጌታ። አሜን አሜን። ዛሬ የሞተብህ ነገር ይነሳል። ይኸውልህ ደቀ መዛሙርቱ ላይ ይኸውልህ በምድርና በሰማይ ስልጣን ሁሉ ለደቀ መዛሙርቶቹ ኢየሱስ እንደሰጠ ለእኔ ተሰጥቶኛል። ስልጣን ሁሉ ለእኔ ተሰጥቶኛል። ለኢየሱስ የተሰጠው ስልጣን ሁሉ ለደቀ መዛሙርቶቹ ተሰጥቷል። ስለዚህ እኔ እናንተ ከኔ በላይ ታደርጋላችሁ። ሃሌሉያ! ኢየሱስ ያድናል የተባለው ቃል እነሱ ላይ አይተናል። ጴጥሮስ ጠብታ ሆይ ተነሽ አላት። የስሙ ስልጣን ያስነሳል። አጨብጭቡ ለእግዚአብሔር ክብር። ኢየሱስ ጌታ ነው። ዛሬ እግዚአብሔር ነገራችሁን ያስነሳል። እግዚአብሔር ነገርህን ያስነሳል። እግዚአብሔር ነገሬን ያስነሳል። የኢየሱስ ስም የሞተን የማስነሳት አቅም አለ፣ ኃይል አለ። ኢየሱስ ጌታ ነው። የኢየሱስ ስም ሽባን ይተረትራል። አሜን አሜን። እንደ ጴጥሮስ ያ ሁሉ መገረምና መደነቅ ሐዋርያ ስራ ላይ መገረምና መደነቅ የሆነበት የኢየሱስን ስም ጠርተው ነው። ለምንም ነገር እሱን ሊቀይረው የቻለ ነገር የለም። ግን የመጣው መሲህ የመጣው ኢየሱስ ግን ሽባነትን ይቀይራል። ዛሬ እነግራቸዋለሁ፣ በዚህ ምሽት የእናንተ ሽባነት ይቀየራል። የእናንተ ሽባነት ይቀየራል። የእግዚአብሔር ኃይል በሕይወታችሁ ላይ ይገለጣል። ሃሌሉያ! ኢየሱስ ጌታ። ሽባነት ምን ይላል? ይቀይራል። የስሙ ስልጣን። ሃሌሉያ! አጋንንት ሊንቀጠቀጥለት የሚችለው በኢየሱስ ስም ነው። በገብርኤልና በሚካኤል ስም አጋንንት ሊንቀጠቀጥ አይችልም በሉ። አጋንንት ሊንቀጠቀጥ የሚችለው በኢየሱስ ስም ነው። ኢየሱስን ስንጠራው አጋንንት ስፍራ ይለቃል። የጨለማ መንግስት ስፍራ ይለቃል። ሟርተኛ ስፍራ ይለቃል። ሃሌሉያ! ኢየሱስ ጌታ ነው። አሜን ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ያድናል። ሲበደንብ አጨብጭቡ ስለ እግዚአብሔር። ሃሌሉያ! አሜን አሜን። የማን ስልጣን? የስሙ ስልጣን የኢየሱስ ይቀይራል ማለት ነገርን የመቀየር ኃይል አለ። አሜን አሜን። ይሄ ቀን ለቀን የሚያወጣው ነገር የመቀየር ኃይል አለው የስሙ ኃይል። ዛሬ በእናንተ ላይ እናገራለሁ፣ የሞተባቸው ነገር ይነሳል። እሺ፣ ኢየሱስ ጌታ ነው። አጨብጭባችሁ ለእግዚአብሔር ክብር።